ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።
السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ ሉሉ YouTube channel ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ከእኔ ጋር الحمد لله ሁሉ ሰላም፣ ሁሉ መልካም ነው። ሉሉ ዩቱብን like፣ share፣ subscribe በማድረግ ቤተሰብ አድርጓት አበረታቱኝ ማለት ነው። የተለያዩ ምግቦችን إن شاء الله ይዤላችሁ ቀርባለሁ ማለት ነው። إن شاء الله ዛሬ ይዤላችሁ የመጣሁት ለየት ያለ ነው። በአረቡ ዓለም ተወዳጅ የሆነውን የብሪያኒ አሰራር ነው ማለት ነው። እዚህ ጋር በመጀመሪያ دجاج ወይም ደግሞ ዶሮ አለኝ የተቆራረጠና በደንብ የታጠበ በጨው በዱቄትና በ خل በሎሚ በደንብ አድርጌ ዘፍዝፌ አጥቤ እንደዚህ ፏ አድርጌዋለሁ ማለት ነው። እንደዚህ ቆራርጬ አዘጋጅቼዋለሁ ማለት ነው። እዚህ ጋር ምንድን ነው ይሄ ስኖብል አለኝ ትንሽዬ ማለት ነው። እዚህ ጋር በረጃጅሙ የተቆራረጠ ሽንኩርት አለኝ። ይሄ በዘይት ይጠበሳል። እዚህ ጋር ዘቢብ አለኝ። ዘቢቡንም እንደዚሁ በዘይት ጠባብሼ አሳያችኋለሁ ማለት ነው። እዚህ ጋር እርጎ አለኝ። እርጎ በዚህ በሳህን አንድ አለኝ። እናንተ በፈለጋችሁት መለካት ትችላላችሁ። እኔ በዚህ የለካሁት። እዚህ ጋር ሽንኩርት አለኝ። ሽንኩርት ያው ሁልጊዜ እንደዚህ እየከተፍኩ ስለማስቀምጥ ነው። እዚህ ጋር ደግሞ ቲማቲም አለኝ። እዚህ ጋር መጥበሻ ላይ ትንሽዬ ዘይት አድርጌያለሁ። እዚህ ጋር ደግሞ በሙቅ ውሃ የተዘፈዘፈ ሩዝ በስመቲ አለኝ። የፈለጋችሁትን ሩዝ መጠቀም ትችላላችሁ እናንተ ማለት ነው። እንደፈለጋችሁ እንደ ምርጫችሁ ማለት ነው። እኔ የብሪያኒ ቅመም አለኝ ማለት ነው። ይሄ ሁሉንም አልጨምረውም። ነገር ግን እናንተ እኔ ስላለኝ ነው ይሄን የምጠቀመው። ቤት ከሌለ ቁንዶ በርበሬ፣ ትንሽ ከሙን እና بهارات مشكل እና هيل حبة ያልተፈጨ هيل እና የተፈጨ هيل ትንሽ እና ደግሞ ዝንጅብል طازج ቢሆን የተመረጠ ነው እና ነጭ ሽንኩርት እና ደግሞ ورق غار قرفة እና ቁርንፍድ አድርግታችሁ መጠቀም ትችላላችሁ ማለት ነው። ለምን የእሱ ሁሉ አንድ ጋር የዚህ እዚህ ብሪያኒ ቅመም ላይ ይሄ ሁሉ ነገር ተደባልቆ ነው ያለው ማለት ነው። ሌላ ምንም ነገር የለውም። ይሄ ቁርንፍድ፣ ورق غار፣ قرفة፣ هيل እና ደግሞ ያልተፈጨ ቁንዶ በርበሬ አለው ማለት ነው። ይሄ እና ድብልቅ ቅመም بهارات مشكل የሚባለው ማለት ነው። እኔ ስላለኝ ነው። ቤት በቤቴ ከሌለ ችግር የለብኝም። ስላለ ورق غار ም قرفة ው ምናምን ስላለ እጠቀማለሁ ማለት ነው። ቆንጆ። እዚህ ጋር ደግሞ ያላሳያችሁ የረሳውን ነገር የድንብላል ፍሬና ናና እንደዚሁም ትንሽ بقدونس አለኝ ያዘጋጅቻለሁ። እዚህ ጋር ደግሞ አንድ ሻይ ማንካ ቱም ወይም ደግሞ ነጭ ሽንኩርት አዘጋጅቻለሁ ማለት ነው። አሁን ይሄን ቲማቲሙን ለብቻው ጠብሰዋለሁ ማለት ነው። ይሄንን ሙሉ ቲማቲሙን ለብቻው ነው የምጠብሰው። መጥበሻ ላይ አደርግና ለብቻው ጠብሰዋለሁ ማለት ነው። ከዛ እዚህ ጋር አንድ ማንካ سمن ከዚህ ማለት ነው። ከዚህ አንድ ማንካ ጨምሬያለሁኝ። دجاج ን መጀመሪያ ላይ እጠብሰዋለሁ ማለት ነው። ሌላ ያላሳያችሁ ነገር የለም። እንግዲህ ብሪያኒ ለመስራት እነዚህ ግብአቶች የግድ ያስፈልጉናል ማለት ነው። ይሄ ቅመም ግን የግድ ሊኖራችሁ አይገባም። ምክንያቱም ቤት ባለው ነገር መጠቀም ስለምችሉ قرفة፣ ورق غار፣ ቁርንፍድ ቤት ውስጥ ስለማይጠፋ፣ ድብልቅ ቅመም ቤት ውስጥ ስለማይጠፋ በእሱ መስራት ስለምችሉ ማለት ነው። እኔ ስላለኝ የተጠቀምኩት በዚህ ልንገራችሁ ብዬ ነው። ውድ ተመልካቾቼ አብራችሁ ይቆዩ። አሁን دجاج ኡን እጠብሰዋለሁ ማለት ነው ለብቻው ሽንኩርት ሳልጨምር። እንደገና ደግሞ ሩዜን ግማሽ እቀቅለዋለሁ ማለት ነው። ግማሽ ማለት ሳይበስል ማለት ነው። ሳይበስል አጠለዋለሁ፣ ግማሽ ያክል ቀቅዬ ማለት ነው። ውድ ተመልካቾች አብራችሁ ተመልካቾቼ ተመልሼ መጥቻለሁ። ዶሮዬን እንደዚህ እየጠበስኩት ነው ማለት ነው። ትንሽ ከጠበስኩት በኋላ ዶሮዬን አወጣዋለሁ ማለት ነው። ዶሮዬን አውጥቼ ልክ በዚሁ በጠበስኩበት ብረት ውስጥ ሽንኩርት እጠብሳለሁ ማለት ነው። እዚህ ጋር ያው ቲማቲሜን ለብቻው በዘይት እየጠበስኩት ነው ማለት ነው። መጨረሻ ላይ ነው ቲማቲም የሚጨመረው ማሳያችሁ ይሆናል። የረሳሁት ነገር ደግሞ እንትን ማነው እርድ ከላይ ስትጨርሱ ማሳያችሁ ይሆናል፣ የምታረጉ ይሆናል እርድ ማለት ነው። ለከለሩ እንዲያምርልን ማለት ነው። ቢጫ color እና ነጭ color ቅይጥ color እንዲሆንልን ጨምራለን ማለት ነው። ውድ ተመልካቾቼ አሁን እንደዚህ እየጠበስኩት ነው። ይሄ የዶሮ መረቅ ማነው እንትኑን ስንጠብስበት፣ ሽንኩርቱን ስንጠብስበት ቆንጆ ያደርግልናል ጣዕሙን ማለት ነው። እና አብራችሁ የሆኑ ተመልካቾቼ like እና share subscribe ማድረጋችሁን እንዳትረሱ። ከታች ሀሳብ አስተያየታችሁን የፈለጋችሁን ጥያቄ መጠየቅ ትችላላችሁ። ሀሳብ አስተያየታችሁን ከታች comment ላይ አስቀምጡልኝ ማለት ነው። ተመልካቾቼ አሁን ዶሮዬ እንደዚህ ሆኖልኛል። አሁን አወጣዋለሁ ማለት ነው። ከዛ በዚህ ላይ ሽንኩርቴን ጨምሬ እጠብሳለሁ ማለት ነው። ሽንኩርት እንደ ፍላጎታችሁ የምታደርጉት፣ ይህን ያክል ሽንኩርት ጨምሬያለሁ። ተመልካቾቼ እንደዚህ ሆኖልኛል ሽንኩርቴ። አሁን ነጭ ሽንኩርቴን እጨምራለሁ ማለት ነው። ሽንኩርቱ ወልቃ ቆንጆና ወርቃማ ሆኖልኛል ማለት ነው። አሁን ነጭ ሽንኩርቴን ጨምሬያለሁ። እሳቱን ቀነስ አድርገን ከታች እንደዚህ። ከዛ አሁን በመቀጠል ያዘጋጀሁትን የብርያኒ ቅመም ነው የምጨምረው ማለት ነው። እንደምታዩት ማሻአላህ ነው። ሽታው ለራሱ ማሻአላህ ምርጥ ነው። እዛች ጋር ቲማቲሜን በደንብ መጠበስ አለባት በዘይት። ከዛ አዘጋጅቼ የነበረውን ቅመም ሁሉንም አይደለም የምጨምረው፣ አሁን ጨምረዋለሁ ማለት ነው። ግማሽ ነው የጨመርኩት። እንደዚህ እሽት አድርጌ አቁላለዋለሁ ማለት ነው። እዚህ ጋርም ዶሮ ያለ። ከዛም በኋላ ዘባዲ ምናምን ጨምረና ከዛ ዶሮዬን ጨምራለሁ ማለት ነው። ውድ ተመልካቾቼ እስከ መጨረሻው ድረስ አብራችሁ ሁኑ። ቅመሙ እንደዚህ የሚያምር ሆኖልኛል። እናንተ መጨመርም ትችላላችሁ። እኔ ግን ብዙ አልሰራም፣ ትንሽ ስለሆነ አላበዛሁትም ማለት ነው። አሁን ዘባዲ ነው የምጨምረው። ዘባዲ ጨመርኩት።
ማለት ነው። አልሐምዱሊላህ። አሁን እሳቴን ቀንስ አደረግና ዶሮዬ አበስላለሁ ማለት ነው። ከዛ በጎን ሩዜን እቀቅላለሁ ማለት ነው። ትንሽ አንተከትከው ነው። አሁን ዶሮውን ጨምራለሁ ማለት ነው ተመልካቾቼ። እናንተ ዶሮውን በዘይት መጥበስ ትችላላችሁ። እኔ ስላለ ቤት ምናምን ብዬ ሳመን ተጠቅሜያለሁ እንጂ አብዛኛውን ጊዜ በዘይት ነው የምጠቀመው ዶሮ ስጠብስ ማለት ነው። ውድ ተመልካቾቼ አሁን እንደዚህ የሚያምር ሆኖልኛል። የሚያምር ብሪያኒ ሆኖልኛል። አሁን ከድነዋለሁ ማለት ነው። እሳቱን ቀነስ አደረግና ከድነውና ብስል አደርገዋለሁ ማለት ነው። ውድ ተመልካቾቼ አብራችሁ ተመልካቾቼ ተመልሼ መጥቻለሁ። ይኸውላችሁ የሚያምር color ሆኖልኛል ዶሮዬ ማለት ነው። እንደዚህ ቆንጆ ሆኖልኛል። አሁን ዶሮዬን አወጣለሁ ማለት ነው። ዶሮዬን አውጥቼ ውድ ተመልካቾቼ አሁን ዶሮዬን አውጥቻለሁ ማለት ነው። ቆንጆ የብሪያኒ ሩዝ እየሆነልኝ ነው። እዚህ ጋር ሩዜን በግማሽ ሳይበስል በግማሽ ቀቅዬ አጥልሌዋለሁ ማለት ነው። እዚህ ጋር ያወጣሁት ዶሮ ለብቻ አድርጌያለሁ። ዶሮ ለብቻ ይቀመጣል። አሁን ሩዜን ጨምራለሁ። እንደምታዩት ዶሮ ቆንጆ ሆኖልኛል። ከቅመሙ ጋር በደንብ በስሏል ማለት ነው። እዚህ ጋር ደግሞ ሽንኩርቴን እየጠባበስኩ ነው ማለት ነው። እዚህ ጋር ሽንኩርት እየጠበስኩ ነው። እዚህ ጋር ደግሞ ቲማቲሙ ተጠብሶ አልቋል ማለት ነው። አሁን ሩዛችንን ነው የምንጨምረው። አሁን እንደዚህ ያደርጋለሁ። ሩዜን እሳቱን ቀንሻለሁ ማለት ነው። አሁን እርድ አለኝ ለከለሩ ማለት ነው። እርድ ጨምራለሁ። እርድ እዚህ ጋር በሙቅ ውሃ የተበጠበጠ እርድ አለኝ። እሱን ጨምራለሁ ማለት ነው። እንደዛ አድርጌ ከዛ ደግሞ አሁን በድጋሚ ቀይ color አለኝ ማለት ነው። በውሃ እንትን የተበጠበጠ በሙቅ ውሃ ማለት ነው። በፈለጋችሁ እንትን ማለት ትችላላችሁ። Color እንዲያሳምርልኝ ነው። ለሌላ ለምን ጥቅም ኖሮት አይደለም። እንደዛ አድርጌያለሁ። አሁን በቀጥታ የማደርገው ቲማቲሜን ነው።
ተመልካቾቼ አሁን ቲማቲሜን እንደዚህ ጨምሬ ጨርሻለሁ ማለት ነው። አሁን የቀረኝ ከዝብራ የድንብላል ቅጠል ማለት ነው እና በግድኖሱን ከላይ መጨመር ነው ማለት ነው። ከዛ ቀስቲር አልብሼ እሳቴን ቀንሼ ከድናለሁ ማለት ነው። በነገራችን ላይ ቀዩን color መተውን ትችላላችሁ፣ በእርዱ ብቻ ማድረግ ትችላላችሁ። እኔ ስለፈለግኩ ነው ያደረኩት እንጂ ብዙ ጊዜ በእርዱ ብቻ ነው የምሰራው። ዛሬ ግን በሚገርም ሁኔታ ቀዩን color ጨምሬያለሁ ማለት ነው። ይኸውላችሁ እንደዚህ አድርጌ አሁን እንደዚህ ሆኖ የሚያምር ሆኖልኛል። አሁን ክድን እናደርጋለሁ። ድጃጄን አውጥቻለሁ። አሁን እንደዚህ አድርጌ ክድን አድርጌ እሳቴን ቀንስ አድርጌ እተዋለሁ ማለት ነው። ተመልሰን እንገናኛለን ውድ ተመልካቾች። ውድ ተመልካቾቼ ሩዜ ቆንጆ ሆኖ አልቆልኛል ማለት ነው። አልሐምዱሊላህ እንደምታዩት አውጥቼ ደግሞ በገበታ ሳቀርበው አሳያችኋለሁ ማለት ነው። እንደዚህ እንደምታዩት ቆንጆ ሆኗል። አውጥቼ አሳያችኋለሁ ማለት ነው። የፀሐይ ብርሃን ስላለ ካሜራው ጥራት የለውም ማለት ነው። ለገበታ ሳቀርበው አሳያችኋለሁ። አብራችሁን ውድ ተመልካቾቼ ብሪያኒን እንደዚህ ቆንጆ አድርጌ ጨርሻለሁ ማለት ነው። እንደምታዩ በጣም ቆንጆ ሆኖልኛል። አልሐምዱሊላህ እንደምታዩት በጣም ቆንጆ ነው። ስሩና ሞክሩት ማለት ነው። ውድ ተመልካቾቼ ሉሉ ዩቱብ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እዚህ ጋር ያው ለገበታ አቅርቤዋለሁ። እዚህ ጋር ደግሞ ሱሜለልና ሽንኩርት እንትን ዘቢብ የጠበስኩት አለኝ ማለት ነው። እኔ ትንሽ ትንሽ ነው የተጠቀምኩትኝ። እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደዚህ እያረጋችሁ መብላት ትችላላችሁ ማለት ነው። ውድ ተመልካቾቼ ከሁሉም አይነት ትንሽ ትንሽ እንደዚህ አርጋችሁ መብላት ትችላላችሁ። እዚህ ጋር ዶሮ አለ። ዶሮ እንደምታዩት በጣም ቆንጆ ነው። ለምን አንድ ጋር ካደረግነው ይቦካብናል፣ ዶሮ ይበስልና ማለት ነው። ስለዚህ እንደዚህ አድርጋችሁ ሞክሩት። ማነው ቀዩን color አለማድረግ ትችላላችሁ። እኔ በቃ color ኡ ስለተመቸኝ ምናምን ነው እንጂ ብዙን ጊዜ ብሪያኒ በቢጫ በእርድ ነው color የሚደረግለት ማለት ነው። በዚህም በጣም ቆንጆ ነው። እኔ ስለፈለጉት እና ስለወደድኩት ነው። ተመልካቾቼ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ስለነበረን ቆይታ በጣም አድርጌ አመሰግናለሁ። እንደዚህ አድርጋችሁ ሞክሩት እስኪ እንቅመሰው። በጣም ቆንጆ ነው። ሰርታችሁ ሞክሩት በቤታችሁ በቀላሉ ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትዘንጉ። ከታች comment ላይ ሀሳብ አስተያየታችሁ መግለጻችሁንም እንደዚሁ አትርሱ ማለት ነው። ተመልካቾች በሌላ በአዲስ ፕሮግራም እስከምንገናኝ ድረስ በያላችሁበት በዓለም ዳርቻ አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳችሁና ፈቅዳችሁ ሉሉ ዩቱብን ስለምትከታተሉ ውድ ቤተሰቦቼ ከበረ ሰላምታዬና ምስጋና ይድረሳችሁ። አዲስ የሆናችሁ ደግሞ like እና share subscribe በማድረግ ቤተሰብ ሁኑ እላለሁ። ሰላም አለይኩም።
ምስጋና ላድርስ ለራሕማን ለፈጠረኝ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ አምደ ብርሃን።
በልቤ ላኖረልኝ።